Ethiopia and some of her neighbors. It is very, very
ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን አየር ሞገዱን አቆራርጦ ይድረሳችሁ እንላለን። በዚህ የመረጃ ሰዓት ከምናቀርብላችሁ መረጃዎቻችን መካከል የህወሓትና የኢትዮጵያ መንግስት በደቡብ አፍሪካ እያደረጉት የነበረው ድርድር ዛሬ ፍጻሜውን አግኝቶ መግለጫ እየተጠበቀ ነው። በሌላ በኩል በኢትዮጵያ ላይ የታሰበ አንድ ሚስጥራዊ ሴራ ተጋልጧል። ምንጊዜም በኢትዮጵያ ላይ የማትተኛው ግብጽ በኢትዮጵያ ላይ የአየር ድብደባ እንዲደረግ ፈቃድ ሰጥታለች እየተባለ ነው። ዝርዝር መረጃውም ደርሶናል፣ ወደ እናንተ የምናቀርበው ይሆናል። በዓለም አቀፍ መረጃችን አጭሩ ሰው እንደዛተው አድርጎታል። ሰሜን ኮሪያ 17 ሚሳኤሎችን ወደ ደቡብ ኮሪያ ድንበር አሁን ተኩሳለች። ይህንን ተከትሎም ዓለም ወደ ሶስተኛው የዓለም ጦርነት እንዳይገባ ተሰግቷል። በግንባር መረጃችን ብዙ ድንቃድንቅ መረጃ እየሰማን ነው። ወገን፣ በህወሓት ካምፕ ትርምሱ በዝቷል። አድዋ፣ አዲግራት፣ አብያዲ የጁንታው ርዝራዥ ታጣቂ እየተወቃ እየተቀበረ ነው። በመረጃችን ዘርዘርና ተንተን አድርገን እናስደምጣችኋለን። ክቡራትና ክቡራን፣ ከኛ ጋር ስትቆዩ እነዚህንና ሌሎችንም መረጃዎች ይዘናል። እንደተለመደው ይህ መረጃ ለብዙ ኢትዮጵያውያን እንዲደርስልን ሁላችሁም like የምትለዋን ምልክት ተጫኑ። Subscribe ያላደረጋችሁ ካላችሁም subscribe አድርጉ። የደወል ምልክቷንም አንድ ጊዜ ብትጫኑ ወይም notification ብታበሩ ሁሌም የምንለቃቸው መረጃዎች አያመልጧችሁም። አሁን ወደ ዝርዝሩ እናልፋለን። እስከ መጨረሻው ተከታተሉን። በሌላ እጅግ ጥብቅ ሚስጥራዊ መረጃ አልሲሲ በኢትዮጵያ ላይ የአየር ድብደባ እንዲደረግ ፈቃድ ሰጥቷል የሚል መረጃ ወጣ። ከሞከረው የኛ አጸፋ ይብሳል። የኢትዮጵያ ታሪካዊ ጠላቶች የመጨረሻውን ተጋድሎ ለማድረግ እቅድ ይዘዋል። ይህ መረጃ ለእያንዳንዱ ኢትዮጵያዊ እንዲደርስ እናደርግ። ህወሓትን ከመቃብር ለማውጣት የሚደረግ የ11ኛው ሰዓት ሩጫና የግብፅ ባለስልጣናት የቁም ቅዠት ቀጥሏል። አፈትላኪ የመረጃ ምንጮች እንደሚያመላክቱት የግብፅ ባለስልጣናት ህወሓትን ከመቃብር ለመመለስ አሁንም የመጨረሻ ጥረታቸውን ቀጥለዋል። የመረጃ ምንጩ እንደሚገልጹት በህወሓት ከፍተኛ አመራሮች ጠያቂነትና በግብፁ የመረጃ ተቋም Egypt General Intelligence Service ያልተቋረጠ ጉትጎታ የግብፁ ፕሬዝደንት አብዱልፈታህ አልሲሲ በኢትዮጵያ ላይ የአየር ድብደባ እንዲደረግ ፈቃድ ሰጥቷል የሚል ነው። ከህዳሴ ግድብ ሊያስቆሙን የሚቻላቸውን ሁሉ አደረጉም። ነገር ግን ግድቡን ከመሙላት አልፈን ኃይል ወደ ማመንጨት በመሸጋገር ማንም እንደማያቆመን አሳየናቸው። ባንዳውን ህወሓት ወደ ማዕከላዊ መንግስት በማምጣት እነሱ የሚያሽከረክሩት አሻንጉሊት መንግስት ለመመስረት ተሟሟቱ። ይህም በኢትዮጵያ ህዝብና የቁርጥ ቀን ልጆቿ የመከላከያ ኃይላችን ተመከተ። ህወሓትም ርቆና እንዳይነሳ ሆኖ ተቀበረ። ለመሆኑ እነዚህ ግብጾች ኢትዮጵያን እንዴት ነው የሚመለከቷት? በሌላ ዓለም አቀፍ መረጃችን አጭሩ ሰው እንደዛተው አደረገው። ሰሜን ኮሪያ 17 ሚሳኤሎችን ወደ ደቡብ ኮሪያ ድንበር ተኮሰች። የኒውክለር ሚሳኤል ሙከራ አደርጋለሁ ስትል ያስጠነቀቀችው ሰሜን ኮሪያ ሌሊቱን 17 ሚሳኤሎችን ባላንጣዬ ናት ወደምትላት ደቡብ ኮሪያ የተኮሰች ሲሆን አንደኛው ሚሳኤል ከደቡብ ኮሪያ በ60 ኪሎ ሜትር ርቀት ላይ መውደቁን ነገሩን አስከፊ አድርጎታል። ይህን የሚሳኤል ሙከራ ከሌሎቹ ለየት የሚያደርገው ሚሳኤሎቹ ከተሰመረው የባህር ድንበር ተሻግረው ማረፋቸው ነው። አሁን ከሰዓታት በፊት በወጣ ሌላ መረጃ ደቡብ ኮሪያም ለዚህ ድንበር የጣሰ ተኩስ ምላሽ በሚል ከሁለት በላይ ሚሳኤል አከታትላ መተኮሷ ነው የተሰማው። የአሜሪካና ደቡብ ኮሪያ ጦር የጋራ ልምምድ ማድረጋቸውን ተከትሎ ትናንት ይሄ ወታደራዊ ልምምድ ጠብ አጫሪነት ነው ያለችው ሰሜን ኮሪያ አሜሪካ ከዚህ ጸብ አጫሪነቷ የማትታቀብ ከሆነ የከፋ እልቂትን የሚያስከትል የመልስ ምት እንሰጣለን ያሉት የሰሜን ኮሪያው ፈላጭ ቆራጩ አጭሩ ሰው ኪም ጆንግ ኡን እነሆ አዳሩን 17 ሚሳኤሎችን አከታትለው ወደ ደቡብ ኮሪያ መተኮሳቸውን ሮይተርስን ጨምሮ የደቡብ ኮሪያ ብሔራዊ ጣቢያ ዘግበዋል። እንደሚታወሰው አጭሩ ኪም ጆንግ ኡን የኒውክሌር ሚሳኤል ሙከራ ሊያደርግ መሆኑን አስታውቆ አሜሪካም ሰሜን ኮሪያ ይህንን የሚሳኤል ሙከራ ካደረገች በታሪክ ተደርጎ የማያውቅ ወታደራዊ የአጸፋ ምላሽ እንሰጣታለን ስትል ዝታለች። ነገር ግን በሰሜን ኮሪያ ቤት እንደ ንጉሥ የሚታዩት ኪም ጆንግ ኡን ዛቻውን ከቁብ ሳይቆጥሩ የማስጠንቀቂያ የሚሳኤል ተኩስ አድርገዋል። ለዚህ የሰሜን ኮሪያ ጦር ድርጊት የአሜሪካና ሰሜን ኮሪያ ጦር ምላሽ ምን ይሆን የሚለው ሌላ የራስ ምታት ሆኖ የኮሪያ ሰርጥን ክፉኛ አስጨንቋል። በሌላ የግንባር መረጃችን ከግንባር ብዙ ድንቃድንቅ መረጃ እየሰማን ነው። በህወሓት ካምፕ ትርምሱ በዝቷል። የህወሓት ታጣቂ በዛታ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኝቷል። አሸባሪው ህወሓት የረባ የውጊያም ሆነ የህይወት ተሞክሮ የሌላቸውን በሺዎች የሚቆጠሩ ታዳጊዎች ወደ ግንባር ልኮ ከባድ መሳሪያ በተተኮሰ ቁጥር መግቢያ መውጫ እየጠፋባቸው በማይገመቱ ስፍራዎች ጭምር ተሸሽገው እየተገኙ ነው። በሰቆጣ ግንባር የተሰለፈው አንድ የህወሓት ታጣቂ የተገኘበት ቦታ ለተመልካቹም ለሰሚውም አስገራሚ ሆኗል። አሸባሪ ቡድኑ ከዛታ ተሸንፎ ከሸሸ በኋላም ታጣቂው በከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኝቷል። ታጣቂው ወደ ጽሕፈት ቤቱ የገባው ጠላትህ ብልጽግና ነው ተብሎ ለመደምሰስ ሲሆን ለፓርቲው የአባልነት ጥያቄ ለማቅረብ ምንጮቻችን አላረጋገጡም። ይህ በእንዲህ እንዳለ አድዋ፣ አዲግራት፣ አብያዲ የጁንታው ርዝራዥ ዛሬም እየተቀበረ ነው። ከአድዋ ወደ አብያዲ በሚወስደው መንገድ ላይ መሽጎ የነበረው የወያኔ ጀሌ በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር በተወሰደበት ቅጽበታዊ እርምጃ ተደምስሷል። በሶሎዳ ተራራ ወይም በአድዋ ተራራ የሚገኙ ከ1000 በላይ የሽብር ቡድኑ ታጣቂዎች እጃቸውን ለጀግኖቻችን መስጠታቸውንም ሰምተናል። የተበታተነው፣ በረሃብ የተጎሳቆለው፣ በዘረፋ ለመሰንበት የወሰነውና በአድዋ፣ በአዲግራት፣ በሰንቃጣና በዕዳጋ ሐሙስ አካባቢዎች ለመንቀሳቀስ የሞከረው የጁንታው ርዝራዥ ታጣቂ ባይበገሬዎቹ የኢትዮጵያ ልጆች ፈርጣማ ክንድ የማያዳግም እርምጃ ተወስዶበታል። እርምጃው አሁንም ተጠናክሮ ቀጥሏል። በፍየል ውሃና በስላሴ ሜዳ መሽገው የነበሩት የአሸባሪው ህወሓት ታጣቂዎችም ተደምስሰዋል። ማይጨው አቅራቢያ የምትገኘው መካን የተባለች ስትራቴጂካዊ ቦታም በጀግኖቻችን ቁጥጥር ስር ገብታለች። የጁንታው ታጣቂዎችና አመራሮች በፍርጠጣ በማይጨው ተራሮች ላይ ሰፍረው ይገኛሉ። በረሃብ ያልቃሉ፣ እጅ ይሰጣሉ፣ አሊያም ይደመሰሳሉ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ዛሬ ከደቂቃዎች በኋላም በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው የሰላም ንግግር ለመገናኛ ብዙሃን መግለጫ ሊሰጡ ደፋ ቀና እያሉ ነው። በድርድሩ ላይ ግን ያልታሰበ ነገር ተከስቷል። ከድርድሩ እኩል የምዕራባውያኑ ጫና መቀጠሉ ታውቋል። የሰላም ንግግር ሐሳብን በዋናነት ሲደግፉና እንዲጀመርም ከፍተኛ ግፊት ሲያደርጉ የቆዩት ምዕራባውያኑ ንግግሩ ከተጀመረ ወዲህም ጫናቸውን መቀጠላቸው አስገራሚ ነበር። ምዕራባውያኑ ኢትዮጵያ ላይ የሚያደርጉት ዲፕሎማሲያዊና ፖለቲካዊ ጫናን ለማስቆም ብዙ ጥረቶች ቢደረጉም ጫናው ሲጨምር እንጂ ጋብ ሲል አልታየም። ባለፈው ሳምንት ሐሙስ ጥቅምት 17 2015 በተጠራው የተባበሩት መንግስታት ስብሰባ ላይ በድርጅቱ የኢትዮጵያ ቋሚ መልእክተኛ ታዬ አጽቀሥላሴ በኢትዮጵያ ላይ ማባሪያ የሌለው ጫና እየተደረገ መሆኑን ተናግረው ነበር። እያየን ያለነውና እየሰማን ያለነው የሰላም ጥሪ ሳይሆን ከግራም ከቀኝም የሚመጣ ጫና ነው በማለት የተናገሩት አምባሳደር ታዬም ኢትዮጵያ በሰላምና በድርድር ጥያቄ ስም ከባድ የውጭ ጫና እየገጠማት መሆኑን አስረግጠው አሳውቀዋል። ምዕራባውያኑ በተለያየ መንገድ በኢትዮጵያ ላይ የሚያደርጉት ጫና ያልተገባ መሆኑ ተነግሯቸዋል። በውጭ የሚኖረው የኢትዮጵያ ዲያስፖራም ተደጋጋሚ የተቃውሞ ሰልፎችንና ጥሪዎችን በተለያዩ የዓለም አደባባዮች እያካሄደ ነው። በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በአረብ ሀገሮችና በደቡብ አፍሪካ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች በተለያዩ አደረጃጀቶች ከኢትዮጵያ ላይ እጃችሁን አንሱ ሲሉ የምዕራባውያን ኃይሎችን ተቃውመዋል። በኢትዮጵያ ላይ የከረረ አቋም የያዙ የአሜሪካ ፖለቲከኞችን ከማግባባት ጀምሮ የምዕራቡ ሀገሮች ፖሊሲ አውጪዎችን ለማሳመን የፐብሊክ ዲፕሎማሲ ስራዎችም በዲያስፖራው በኩል ተሰርተዋል። ይህ ብቻ አይደለም። በሀገር ቤት ኢትዮጵያውያን በተለያዩ ከተሞች አደባባዮች በመውጣት የውጭ ኃይሎች ጫና እንዲቆም በተደጋጋሚ ጠይቀዋል። በሌላ መረጃችን አብን በደቡብ አፍሪካ የሚደረገው የሰላም ንግግር ይሳካል የሚል እምነት የለኝም ብሏል። የፌዴራል መንግስትና ህወሓት ካለፈው ሳምንት ጀምሮ በደቡብ አፍሪካ ፕሪቶሪያ እያደረጉት ያለው የሰላም ንግግር ይሳካል የሚል እምነት እንደሌለው የአማራ ብሔራዊ ንቅናቄ አብን አስታውቋል። ፓርቲው ህወሓት የሰላም ንግግር ውስጥ የገባው መልሶ ለማገገምና ለመታጠቅ ይረዳው ዘንድ ነው ያለ ሲሆን፣ በዚህም ምክንያት እየተደረገ ካለው የሰላም ንግግር የሚጠብቀው ውጤት እንደሌለ ገልጧል። አብን እየተደረገ ባለው የሰላም ንግግርና ተያያዥ ጉዳዮች ላይ ማክሰኞ ጥቅምት 22 ቀን 2015 በሰጠው መግለጫ መንግስት በሰላም ውይይቱ ሊይዘው የሚገባው አቋም ህወሓትን ትጥቅ ከማስፈታትና የፖለቲካ ህልውናውን ከማክሰም ያነሰ መሆን እንደሌለበት አቋሙን አሳውቋል። የፓርቲው ሊቀመንበር ዶክተር በለጠ ሞላ ህወሓት ልደራደር ሲል እንዲድን ነው፣ መዳን ያለበት ድርጅት ደግሞ አይደለም ሲሉ ተናግረዋል። በመግለጫው ላይ ማብራሪያ የሰጡት የፓርቲው ምክትል ሊቀመንበር አቶ መልካሙ ሹምዬ ደግሞ የሰላም ንግግሩ የተጀመረው ህወሓት ባልተጠበቀ ሁኔታ ሽንፈት ስላጋጠመው ነው የሚል እምነት እንዳላቸው ነው የተናገሩት። የህወሓት ባህሪው ለፖለቲካዊ ንግግር የሚመች አይደለም ያሉት ምክትል ሊቀመንበሩ ህወሓት ጊዜ ለማግኘት፣ ለማገገም፣ ለመታጠቅና እንደገና ወረራ ለመፈጸም እንዲያስችለው የሰላም ንግግር ጥሪውን መቀበሉን ተናግረዋል። ይሁንና አብን ስለ ህወሓት ያነሳው ጥርጣሬ ቢኖርም በአፍሪካ ህብረት ጥላ ስር እየተደረገ ያለውን የሰላም ንግግር እንደሚደግፍና ንግግሩ እንዲሳካ አስፈላጊውን ጥረት እንደሚያደርግ ምክትል ሊቀመንበሩ ገልጠዋል። ወታደራዊ ዘመቻው ሊያሳካው የሚችለው ግብ በሰላማዊ ንግግር ማግኘት ከተቻለ የማንደግፍበት ሁኔታ የለም በማለት ከላይ ካነሱት ሐሳብ ጋር የሚጋጭ አስተያየት ሰጥተው መንግስት እየወሰደ ያለው ወታደራዊ እርምጃ ግን ከንግግሩ ጎን መቀጠል አለበት የሚል ሐሳብም አንስተዋል። ጥምር ኃይሉ ከሚወስደው እርምጃ ቀጥሎ ታጣቂዎቹን ትጥቅ የማስፈታት ስራ መስራት አለበት የሚለው የፓርቲያቸው አቋም መሆኑንም ገልጠዋል። የፓርቲው ሊቀመንበር ዶክተር በለጠ ሞላም በመግለጫው ላይ ይህንን ሐሳብ ያንጸባረቁ ሲሆን ህወሓት መዳን ያለበት ድርጅት አይደለም፣ በዚህ ላይ ብዥታ የለም በማለት ሐሳባቸውን አጠናክረዋል። ህወሓትን እየተሸነፈ ያለ ድርጅት ሲሉ የገለጹት ሊቀመንበሩ ከህወሓት ጋር የሚደረግ ድርድር በመደበኛ ሁኔታ ከሚደረግ ድርድር ጋር ተመሳሳይ አይነት ትርጉም ሊሰጠው እንደማይችል አሳውቀዋል። ፓርቲው በመግለጫው ላይ አጽንኦት ሰጥቶ ያነሳው ሌላው ጉዳይ የአማራ ህዝብ ተደራዳሪ ልዑካን በሚል የተዋቀረውን ቡድን የሚመለከት ነበር። አብን የሰላም ንግግሩ በብሔሮች መካከል የሚደረግ አይደለም ሲል የአማራ ህዝብ ተደራዳሪዎች በሚል ይፋ የተደረገውን ቡድን ተቃውሟል። ሊቀመንበሩ ዶክተር በለጠ አብን ቡድኑን የማይቀበለው የህዝብን ዘላቂ ጥቅም ከግምት ውስጥ በማስገባት መሆኑን ሲናገሩ፣ ምክትል ሊቀመንበሩ አቶ መልካሙ ደግሞ አማራ በተለየ ሁኔታ መወከል አለበት የሚለው የህወሓት ሐሳብ ነው ብለዋል። ባለፈው እሁድ ከሪፖርተር ጋዜጣ ጋር ቆይታ ያደረጉት የአብን ማዕከላዊ ኮሚቴ አባልና የአማራ ተደራዳሪ ቡድን ዶክተር ደሳለኝ ጫኔ በሰላም ንግግሩ ላይ የአማራ ህዝብን ለመወከል በተቋቋመው 40 ሰዎችን የያዘ ኮሚቴ ውስጥ ከ10 በላይ የአብን ማዕከላዊና ስራ አስፈጻሚ ኮሚቴ አባላት መኖራቸውን ተናግረው ነበር። በመግለጫው ላይ ስለዚህ ጉዳይ ለተነሳው ጥያቄ ምላሽ የሰጡት አቶ መልካሙ የፓርቲያችን ማዕከላዊ ኮሚቴ አባል ከሆኑት ውስጥ ዶክተር ደሳለኝ እዚያ ውስጥ እንዳለ እናውቃለን፣ ከዚያ በተረፈ እኛ የምናውቀው ነገር የለም ብለዋል። ክቡራትና ክቡራን፣ ለዚህ ሰዓት ከተለያዩ ታማኝ የመረጃ ምንጮችና የጦር ግንባሮች የደረሱን መረጃዎች እነዚህ ናቸው።